መሰረት ኃይለ ኢየሱስ፣ ለቃለ መጠይቁ ፈቃደኛ ሆነሽ ከካናዳ ድረስ በቀጥታ መስመራችን ላይ ስለተገኘሽልኝ እጅግ አድርጌ ነው ማመሰግነው።
እኔም አመሰግናለሁ ስለጋበዛችሁኝ።
መልካም። ከሰሞኑን በጣም መነጋገሪያ ሆነሽ ነበር። አንዲት ኢትዮጵያዊት በካናዳ ተጽዕኖ ፈጣሪ ከሆኑ የተወሰኑ ሰዎች መካከል አንዷ ሆና ተመረጠች የሚሉ ዜናዎችን ስንሰማ ነበር እና በምን መስክ በሰራሽው ስራ ነው ተጽዕኖ ፈጣሪ ተብለሽ የተሰየምሽው ካናዳ ላይ?
ተጽዕኖ ፈጣሪ ተብዬ የተሸለምኩት እንደምታውቂው የ Canadian Centre for Women Empowerment የሚባል ተቋም መስራች ነኝ። ከዛም ባሻገር የተለያዩ የፖሊሲ ለውጥ የሚያስፈልጋቸው ስራዎች ላይ በጣም ነው የምሳተፈው። 100 ከንቲባዎች endorse አድርገውታል ስራዬን። ያ ስራ እንግዲህ በአሁን ሰዓት ላይ አምስት ሀገሮች ላይ awareness even ቀን እንዲኖር ተብሎ ቀን ተሰይሞለታል። ይሄ ትልቅ ነገር ነው። እንግዲህ ያ እንቅስቃሴ የካናዳን parliament ላለፉት 2 ዓመት በ2002 እና እንደ ነጮቹ አቆጣጠር 2003 ትልቅ የፖሊሲ ለውጥ እና በጀት ላይ influence አድርጓል። ከዛም በተጨማሪ 100,000 የሚሆኑ ሰዎች በእኛ ስራ ብዙ ነገር support ተደርገዋል። ብድር ማግኘት፣ ባንክ account ማግኘት በተለይ ጥቃት ላይ ያሉ ሴቶች በጣም አስቸጋሪ ነው እና ከዛም በተጨማሪ አንድ bill አለ፣ ህግ ነው። በ human trafficking እዚህ ሀገር ብዙ አለና ብዙ እህቶቻችን credit ኣቸው traffic በሚያደርጋቸው ወሰድና በመጨረሻ ላይ እንዲከፍሉ ይደረጋሉ። ብዙ ሰዎች ከዛ ህይወት መውጣት አይችሉም እና እንግዲህ Bill 41 አይተሸዋል በየሚዲያው፣ 2017 ላይ initiate የተደረገ bill ነው። ለመጀመሪያ ጊዜ ካናዳ ህግ ይሆናል። እንግዲህ አሁን መጨረሻ ደረጃ ላይ ደርሰናል ከካሊፎርኒያ ቀጥሎ። እንግዲህ እንደ ጥቁር ሴት፣ እንደ ኢትዮጵያዊ እንግዲህ አስቢው እና ቀላል አይደለም፣ ግን በጣም ደስ ይለኛል እና የሁሉ award የምታዩ እንደዛ ነው።
ልክ ነው። ስታነሽልኝ ነበረ ካናዳ ላይ ፖሊሲ እስከ ማስቀየር የደረሱ ስራዎችን አንቺና ድርጅትሽ ሰርታችኋል። በተለይ ደግሞ ሴቶች ላይ አተኩረሽ እነዚህን ስራዎች እንድትሰሪ ያደረገሽ ነገር ምንድን ነው?
ኢትዮጵያ በነበርኩ ሰዓት ገጠር ሰርቻለሁ፣ ውሃ፣ መብራት፣ ስልክ የሌለበት፣ ከዛም በተጨማሪ ከተማም አዲስ አበባም እና ህይወቴ ከሴቶች ጋር ነው። እንግዲህ ስታዋልጂ ብዙ ጊዜ የምትኖሪው እድሜሽ ነው ጊዜሽን የምታጥፊው ከሴቶች ጋር ነው። ግን ያየሁትና የተማርኩት ነገር እዚህ ሀገር ስመጣ ምንድን ነው ብለሽ ስታስቢ የሁሉ የሴቶች ኢኮኖሚ፣ ጤና መቃወስ ድህነት ነው እና ድህነት እዚህም ሀገር ላይ አለ፣ ሁሉም ሀገር ላይ አለ እና ለዛ ነው እዚህ መጥቼ ሳይ ብዙ ሴት በተለይ በጥቃት ካለፉ በኋላ እስከ 14 ዓመት ህይወታቸው ሲመሰቃቀል ያለው፣ መስራት ይፈልጋሉ፣ አይችሉም። Credit ማግኘት አይችሉም። ሁሉ ነገር በባንክሽ ነው፣ ቤት ኪራይ አያገኙም አንዳንዶቹ እና ይሄ fair አይደለም ብዬ ስላሰብኩኝ ነው ያው እዚህ መጥቼ ከሴቶች ጋር የሚገናኙ ስራዎች እየሰራ ያለሁትኝ።
የተለያዩ ተግዳሮቶች በህይወትሽ ገጥመውሽ ይሆናል ብዬ አስባለሁና እነሱንስ እንዴት አልፈሽ ነው ዛሬ እዚህ ደረጃ ላይ የደረስሽው?
ጥቁር መሆን በጣም የሚያም ነገር ነው፣ እውነቱን ልንገርሽ እና ከዛ በተጨማሪ ሴት፣ curly hair ያለኝ፣ ጥቁር color፣ thick accent መተሽ እዚህ ሀገር ላይ የተዘረጋውን system ስትጫኝ ያማል። ግን ሁሌ እነዛን ህመሞች ወደ ተሻለ ነገር ስለምወስድ ነው እዚህ የደረስኩት።
መልካም። የመጨረሻ ጥያቄ፣ ምናልባት ወደፊት እቅድሽ ምንድን ነው? በተለይ ደግሞ አሁን እየሰራሽ ያለሽውን ስራ ወደ ሀገርሽስ ማስፋት ታስቢያለሽ ወይ?
እዚህ ሀገር የተማርኳቸውን የተለያዩ ፖሊሲ ስራዎችን አገር ቤት መጥቼም ሴቶችን ሊጠቅም የሚችል፣ ሴትን ብቻ አይደለም፣ ወጣቶች አሉ አሁን እየመጡ ያሉ፣ ብዙ ክህሎት አላቸው፣ መስራት ይፈልጋሉ እና support የማደርግበት ነገሮች hopefully ይኖራል ብዬ ነው የማስበው።
አመሰግናለሁ ለጊዜሽ፣ ለቃለ ምልልሱ።